በልጇ ውበት ክፉኛ የምትቀናው እናት ልጇን በዱቄት ትቀብራታለች። አባትየውም ከስራ ወደ ቤት በሚመለስበት ሰዓት ያገኛትና ሳይረፍድ ወደ ሆስፒታል ይወስዳታል። አባትየውና ሚስትየው ትልቅ ጸብ ውስጥ በሚገቡበት ሰዓት እናትየው እኔ ምንም ጥፋት አላጠፋውም ነበር መልሷ። እናቷ ለታላላቆቿ ፍቅር ስታሳይ፣ ስትስቅና ስትንከባከባቸው ለምን እሷን ለይታ እንደምትጠላት ሁሌ ግራ የሚያጋባት ጥያቄ ነበር። እሷ ትንሽ ፍቅር ፈልጋ ወደ እናቷ ሂዳ በምታቅፋት ጊዜ ታስለቅቅና ትገፈትራታለች። ያን ቀን አባትየው ስራ በነበረበት ሰዓት ሊሳን ትጠራትና ጸጉሯን መቆራረጥ ትጀምራለች። በኃይልና በማመናጨቅ ከመቁረጧ የተነሳ ግንባሯ በመቀሱ ይላጣል። እናትየው ግን ይሄ ምንም አያስጨንቃት። ቀጥላም ኃይሏን በሙሉ እየተጠቀመች ትቀጠቅጣት ጀመር። ልጇም አምልጣ አልጋ ስር በምትደበቅበት ሰዓት ጎትታ አውጥታ መደብደቧን ትቀጥላለች። በዚህም ጊዜ ሊሳ እናቷን ትገፈትራትና ለነፍሷ መሮጥ ትጀምራለች። በዛ ሰዓት እናቷ በትር ታነሳና አናቷን በምትላት ጊዜ ራሷን ትስትና ትወድቃለች። ሆስፒታልም ከገባች በኋላ ዶክተሩ በድብደባው ወቅት ጣቶቿ እንደተሰባበሩና በዚህ አይነት ከቀጠለች የልጅቷ ሕይወት አደጋ ላይ እንዳለና ሚስቱን ማስቆም ካልቻለ at least ልጁን ራቅ አድርጎ ማኖር እንዳለበት ይነግረዋል። አማራጭ ያጣውም አባት ልጁን ከከተማ ውጭ ላለች አክስት ይልካታል። 10 ዓመት ያልፋል። ህፃኗ ልጅ አሁን ኢንስፔክተር ሆናለች። ስልክ ይደወልላትና ትወጣለች። አንዲት ሴት ወንዝ ውስጥ ሞታ ተኝታ ነበር። አስፈሪ የተቆረጠ ምልክት አንገቷ ላይ አለ። ሆን ተብሎ የተደረገ ጌጣጌጦችና ሰውነቷ ላይ ከተቀመጠው ኬክ ውጪ ምንም አይነት ጥቃት ምልክት አላገኙም ነበር። ይህንንም ዝም ብሎ ነፍሰ ገዳይ እንዳላደረገው ይገባቸዋል። ከዛ የዚህን የግድያ ወንጀል አጣርተው ሳይጨርሱ ሌላ ግድያ ይፈጠራል። ካለፈው የተፈጠረው ግድያ ጋር እያንዳንዱ ነገር አንድ አይነት ስለሆነ ሊሳ ይህንን የሚያደርገው አንድ ሰው ነው ስትል ትጠረጥራለች። ግድያውም የተፈጠረው ሊሳ ያደገችበት ከተማ ውስጥ ስለነበር ቦሱ ስራውን ኃላፊነት በሙሉ ለእሷ ይሰጣታል። ይህንንም ስትሰማ ልቧ ሁለት ቦታ ይከፈላል። ምክንያቱም እዛ ቦታ ላይ ያሳለፈችውን ነገር እስካሁን ውስጧ አልረሳውም ነበር። ቦስም በፍጥነት ስራውን እንዲያጣሩ ስላዘዘ ስራውን ይጀምራሉ። ገዳዩ ግን ምንም ረፍት ሊሰጣቸው አልቻለም። ሌላም ሰው ገሎ ይጨምርላቸዋል። ሶስተኛውም ተገዳይ ሙሉ ለሙሉ ራቆቷን ተኝታ ትገኛለች። አሁንም private የሆነው part ዋ ላይ ኬክ አስቀምጦ ነበር። ከመንገዱም ዳር አንድ ታኮ ጫማ ትቶላቸው ነበር። ስለ ሟችም እያጣሩ ሳለ ሊሳ ወደ ልጅቷ ቤት ትመጣለች። ቤተሰቦቿንም በምታናግርበት ጊዜ ልጅቷ ገና የኮሌጅ ጀማሪ እንደሆነች፣ ከልጅነቷ ጀምሮ በትምህርቷ አሪፍ ውጤት ስታመጣ እንደነበርና ልጃቸው በጣም ጥሩ ልጅ እንደነበረች ይነግሯታል። ወደ ሟቿ ልጅ ክፍል ገብታ ፎቶዎችን ካየች በኋላ ኮምፒውተሯን ከፍታ በምታይበት ጊዜ ሟች ልጅ ወላጆቿ እንደገለጿት አይነት ንጹህ ልጅ እንዳልሆነች መረዳት ቻለች። ሊሳም ወደ ልጅቷ ትምህርት ቤት ታቀናና classmate ኦቿን ለማናገር በምትሞክርበት ጊዜ አንዷ ጓደኛዋ ሊሳ ያገባ ወንድ ጋር ለረዥም ጊዜ አብራ እንደነበረች ትነግራታለች። የሌሎችን ሴቶች መገደል ለማስቆም ይህን ጉዳይ በፍጥነት ለመጨረስ እንደ አዲስ ምርመራዋን ከኬኩ ትጀምራለች። ኬኩንም ወስዳ እህቷን ትጠይቃታለች። እህቷም አንዴ ገና ኬኩን እንደጎመጠችው ኬኩ ከየት እንደሆነ ታውቃለች። እህቷም እንደዚህ አይነት ኬክ መስራት የሚቻልበት አራት ቦታዎች ብቻ እንደሆኑ ትነግራታለች። ቦታውም የት እንደሚገኝ በምትጠይቃት ጊዜ ፊቷ ላይ ለየት ያለ ነገር ታያለች። ነገር ግን የእህቷ ኬክ አንዱ ነበር። ሊሳም ወደ ፖሊስ ጣቢያ ሄዳ ነገሩን ማጣራት ቀጠለች። በዛም ሰዓት ላለፉት 20 ዓመታት እንደዚህ አይነት ግድያዎች ይፈጠሩ እንደነበርና ለተወሰነ ጊዜ አቁሞ እንደነበርና አሁን እንደገና ጀምሮ እንደሆነ ፋይሉ በምታገላብጥ ጊዜ ታገኛለች። ምን ማድረግ እንዳለባቸውም እየተነጋገሩም ሳለ ስልክ ይደወልና አራተኛ ግድያ እንደተፈጸመ ይነገራታል። የተገደለችውንም ልጅ ሊሳ ባየች ጊዜ ከዚህ በፊት እንደነበሩት እንደሚመሳሰል ነገር ግን ለየት ያለ ነገር እንዳለ ታያለች። ጊዜ ሳታጠፋም ገዳዩን ፈልጋ ታገኘዋለች። ገዳዩም የእንጀራ አባቷ ሲሆን ለእንጀራ ልጁ የማይገባ ስሜት እንደነበረው፣ በዛም ጊዜ የሆነ ነገር ለማድረግ ሲሞክር በምትከለክለው ጊዜ fight ውስጥ ይገቡና ይገላታል። እንዲህ አገዳደሉንም ያመሳሰለበት ምክንያት ፖሊሶቹ ያን ገዳይ ማግኘት ስላልቻሉ እኔንም አያገኙኝም ብሎ ስላሰበ ነበር። በሌላ በኩል እህትየዋ ከአንዱ መርማሪ ጋር በድብቅ ስትገናኝ ያዩዋታል። በዚህም ሰዓት እህትየው የሆነ ከባድ ነገር እየደበቀች እንዳለ ትጠረጥርና በቁጥጥር ስር ታውላታለች። ጥያቄ በምትጠይቃት ጊዜ ስለ ግድያው ምንም እንደማይጨንቃትና ነገር ግን የምትሰራው ኬክ ቤት ከግድያ ወንጀል ጋር ስሙ እንዲጠፋ እንደማትፈልግ ትነግራታለች። ቀጥላም እናትሽ አብዳ የእብዶች ሐኪም ቤት ውስጥ ሆና አንቺ ግን ምንም አይጨንቅሽም ብላ እህቷን ትወቅሳት ጀመር። ባለቻት ነገርም የተሸማቀቀችው ሊሳ ምን ማድረግ እንዳለባት ግራ ይገባትና ማልቀስ ትጀምራለች። በነጋታው እናቷ ወደ ተኛችበት ሐኪም ቤት ትሄድና በምትጠይቃት ሰዓት ትነቃና እጇን ጭምቅ አድርጋ ትጮህ ጀመር። በዚህም ጊዜ ከዚህ ሁሉ ዓመት በኋላ ለምንድን ነው የምትጠላኝ ብላ ለዶክተሩ በምትጠይቀው ጊዜ ቅድም ልታያት የገባችን ነርስ አይኗን እና ፊቷን እየቦጫጨቀች የሊሳን ስም እየጠራች እንደደበደበቻት ይነግራታል። ነገር ግን የእህቷ ባል ብቻ በሚመጣበት ጊዜ እንደምትረጋጋ በሚነግራት ሰዓት መጠርጠር ትጀምራለች። ለምንድን ነው ከእህቷ ጋር ቢፋታም ሁልጊዜ ከአካባቢው የማይጠፋው? የሚገደሉት ሰዎች ሰውነት ላይስ ቤት ቤተሰቦቿ ከሚያመርቱት ኬክ እንዴት ሊገኝ ይችላል? እናም ለምን ባደገችበት አካባቢ ብቻ ሬሶቹ ይገኛሉ? ገዳዩም ከቤተሰቦቿ መካከል እንደሚሆን አሰበች። ቤቱን በሄደች ሰዓት የገደላቸውን ሴቶች ግድግዳ ላይ ለጣጥፎ በምታይበት ጊዜ ትደነግጣለች። ከጀርባም በኃይል ይመታትና ትወድቃለች። ለማምለጥ በምትሞክርበት ጊዜ ይይዛትና ሊገላት ሲደበድባት እህቷ በሰዓቱ ትደርስና በሽጉጥ ተኩሳ ትገለዋለች። ቀጥሎም ወንጀለኛው ይሞታል። እህትማማቾችም እየተቃቀፉ ፊልሙ ያልቃል። ፊልሙ ከተመቻችሁ subscribe፣ እንዲስተካከል የምትፈልጉት ነገር ካለ ደግሞ comment ላይ ጻፉልኝ።